አለሽ ገና ያኔ ልጆች ሆነን ድክ ድክ ስንል ተቃቅፈን አደግን ወንድም ሆነን አሄ አስቅሽ ነበር ያኔ ስንጫወት ተጠባብቀን ስንሄድ ልንሆን ትምህርት ቤት።
ሰላም ጤና ይስጥልኝ። የተወደዳችሁ ክቡራት አድማጭ ተመልካቾች፣ ውድ ኢትዮጵያውያን ኤርትራውያን እንደምን አላችሁ? ከአድማስ ኢትዮ ድሬ ባጋሻው ነኝ። ዛሬ አንድ ነገር ይዤላችሁ መጥቻለሁ። ይህ ዛሬ ይዤላችሁ የመጣሁት ነገር ለእናንተ important እና ለሕይወታችሁ የሚጠቅም ነገር ነው ይዤ የመጣሁት። ይኸውም ደግሞ በስፖርትን በተመለከተ ምን ማድረግ እንዳለባችሁ፣ በህይወታችሁ ደስተኛና ያማረ ጥሩ ህይወት እንዲኖራችሁ፣ ራሳችሁን እንድትወዱት፣ ለራሳችሁ ትልቅ ግምትና ትልቅ ነገር እንዲኖራችሁ፣ አእምሯችሁ የተነቃቃ እንዲሆን፣ ሰውነታችሁን ባለበት እንድትይዙ፣ እንድትጠብቁ ራሳችሁን የሚረዳ፣ ራሳችሁ እንዳትጠሉት የሚያደርግ ነገር አንድና አንድ training ነው የሰው ልጅ በህይወቱ ውስጥ ሊጠቅም የሚችለው ነገር። እና ይህንን ነገር ብዙዎቻችን እኛ ኢትዮጵያና ኤርትራውያን ጥቂቶች ነን እንጂ ብዙዎቹ የዚህ ጥቅም ብዙም ሲንቀሳቀሱ፣ ሲያደርጉ፣ ሲተገብሩት አይታይምና ይሄ ነገር በጣም ለረጅም ዓመት የሰራሁበት የስራ field ኤ ነው። ይህን ደግሞ ለሌሎች ባጋራ ለወገኖች ሊጠቅም ይችላል እና በተደጋጋሚ ከአሁን በፊትም ትንሽ ቀንጨብ ቀንጨብ እያደረኩ ለመስራት ሞክሬያለሁ። ነገር ግን በተደጋጋሚ መስራት፣ በተደጋጋሚ እናንተን ማነሳሳት፣ በተደጋጋሚ እንድትጠቀሙበት ማድረግ ይጠይቃል እና እናንተም ይሄን ነገር ብታደርጉ ይጠቅማችኋል በማለት ቀንጨብ ቀንጨብ አድርጌ ለእናንተ የሚጠቅሟችሁን ነገሮች ያሳያችኋለሁ። ብትከታተሉኝ፣ ብትጠቀሙበት ይህንን ይጠቅማችኋል። ምክንያቱም አንድ ነገር material ኦችን ማሟላት አለባችሁ። ለሌላ ነገር እናወጣለን አይደለም ለስፖርት። ስፖርት ስንሰራ ደግሞ እኛ እዚህ ቦታ ሄደን አንሰራም፣ training studio ሄደን አንሰራም፣ ወይም ደግሞ ውጭ ሄደን አንሰራም ብለን ራሳችን ማሳነፍ የለብንም። ወይም ደግሞ ጊዜ የለንም ብለን የውሃ የማይሆን ምክንያት መስጠት የለብንም። በቀን 30 ደቂቃ፣ አንድ በ2 ቀን 30 40 ደቂቃ ብንሰጥ ራሱ ማለት ነው። በ3 ቀን አንዴ ብንሰጥ በጣም ትልቅ ነገር እናተርፋል። ሰውነታችን ባለበት እንይዛለን። በጣም ቶሎ የሰውነታችን ውድቅ ብሎ የሆነ ተሸብሽቦ ሰውነታችን የሆነ የምንጠላው አይነት ቅርጽ እንዳይኖረን፣ በቶሎ ነው የሰው ልጅ ቅርጽ የሚቀያየረው። በተለይ ከ30 በላይ በሆነ ቁጥር የሰው ልጅ ቅርጹ በፍጥነት ነው እየተቀያየረ የሚመጣው እና ያንን ነገር ባለበት መጠበቅ ይቻላል። 50 60 ዓመት ሆናችሁ ባለበት ማቆም ትችላላችሁ። የ40 ዓመት የ30 ዓመት መምሰል ትችላላችሁ። 40 60 70 ዓመት የሆናችሁ ሰዎች። እና ስፖርት በጣም ጠቃሚ ነው። በጣም የወገብ ህመም፣ የእግር ህመም፣ የሆድ ህመም፣ የራስ ህመም፣ የመንፈስ ጭንቀት ምንም ፊዚዮቴራፒ፣ ለሁሉ ነገራችን ፊዚዮቴራፒ፣ ለአእምሯችን በትክክል እንዲሰራ ፊዚዮቴራፒ ነው እና ይህንን እንደ ተራ ነገር አትዩት። በህይወታችሁ አንድ ምዕራፍ እንደ አንድ important ነገር አድርጋችሁ ተጠቀሙበት፣ ይጠቅማችኋል። እና ለዚህ የሚያስፈልጉን እንትኑ material ምንድን ናቸው? የሚያስፈልገን ዋናውና important ኡ ጫማ ነው። ጫማ ምን አይነት ጫማ መጠቀም እንዳለባቸው አሁን ይሄ በጣም ቡሽ የሆነ ታዩት ነው፣ በጣም ቡሽ የሆነ ነው። ማሽን ላይ ብትሰሩበት፣ አስፋልት ላይ ብትሰሩበት፣ ምን ላይ ብትሰሩበት ሊሆን የሚችል ጫማ ነው። ጫማ ተመልከቱት። እንደዚህ አይነት አሁን ሄዳችሁ ቡቲክ ብትገዙና ለሩጫ የሚሆን ጫማ እግር የማይቀጠቅጥ ምናምን ብላችሁ ብትሏቸው የሚሰጧችሁ ጫማ እነሱ በደንብ አያውቁትም። ብዙዎችን ታዝቤያለሁ እኔ ባለሁበት ሀገር ሄጄ ስጠይቃቸው የሚሰጡን ጫማ ምንም ለሩጫ ለእንትን የሚሆን ነገር አይደለም። እና እናንተ ግን በጣም ቡሽ የሆነ የሚያውቅ ሰው፣ በደንብ የሚያውቅ ሰው ጠይቃችሁ እንዲህ አይነት ጫማ ብትገዙ ለእግራችሁ እንዳይቀጠቅጣችሁ እግራችሁን በምትሰሩበት ሰዓት በጣም ጠቃሚ ነው። በተረፈ ቱታ ትገዛላችሁ። እንደዚህ ቁምጣ ምናምን ከፈለጋችሁ ቁምጣ ምናምን ማድረግ ትችላላችሁ። Important ግን ጫማ ነው እና ይህ ጫማ ነው እና ጂንስ ምናምን አድርጋችሁ አይደለም፣ ቱታዎች ወይም ቁምጣዎች ተጠቀሙ። ይህን ነገር አድርጉ። ስትሰሩ ውሃ ሊኖር ይገባል። ውሃ መርሳት የለባችሁ። እየሰራችሁ ውሃ መጠቀም አለባችሁ።
ውሃ ተጠቀሙ። ይህን አድርጉ። አንዳንድ ቀንጨብ ቀንጨብ አሳይ ትከታተላል። ተከታተሉ። ስለ ድምፁ ጥራት ይቅርታ ጠይቃለሁ፣ የሚሰሩ ሰዎች ስላሉ ነው። መጀመሪያ ምንም ነገር training ከመጀመራችን በፊት ሰውነታችን በደንብ ማሳሳብ ወይም stretch ማድረግ ይኖርብናል። ሁላችሁም ሰውነታችሁን stretch ማድረግ አለባችሁ መጀመሪያ።
ተመልክተሽ ከራስሽ በስተቀር ምንም ዘመድ የለኝ፣ ሞቴን እመርጣለሁ ካንቺ ከሚለየኝ። ካላንቺ በስተቀር በጭራሽ በጭራሽ አምላክ እስኪገለኝ የማውቀው ሌላ ሰው ያላንቺ ያላንቺ ምንም ዘመድ የለኝ። ካላንቺ በስተቀር በጭራሽ በጭራሽ አምላክ እስኪገለኝ የማውቀው ሌላ ሰው ያላንቺ ያላንቺ ምንም ዘመድ የለኝ፣ ምንም ዘመድ የለኝ። ካላንቺ በስተቀር፣ ካላንቺ በስተቀር፣ ካላንቺ በስተቀር፣ ካላንቺ በስተቀር። ካላንቺ በስተቀር፣ ካላንቺ በስተቀር ደስታ የሚሰማኝ ስናደድ ስከፋ ዓይንሽን ሳየው ነው የማገኘው ደስታ። ሌላም ዘመድ የለኝ እንዲሁም ጓደኛ፣ ያለሁት እኔው ነኝ ያንቺው ትዝተኛ። ካላንቺ በስተቀር በጭራሽ በጭራሽ አምላክ እስኪገለኝ የማውቀው ሌላ ሰው ያላንቺ ያላንቺ ምንም ዘመድ የለኝ። ካላንቺ በስተቀር በጭራሽ በጭራሽ አምላክ እስኪገለኝ የማውቀው ሌላ ሰው ያላንቺ ያላንቺ ምንም ዘመድ የለኝ፣ ምንም ዘመድ የለኝ። ካላንቺ በስተቀር፣ ካላንቺ በስተቀር፣ ካላንቺ በስተቀር።
የምወድሽ ፍቅር ያላንቺ ማን አለ? በእኔ ደስ ይበል፣ ባንቺ ደስ ይበል እስከ መጨረሻ አልወጣም ከቃል የኑሮ ያልታ በእኔ ደስ ይበል። የኔ ፍላጎቴ።
መጀመሪያ እንዳደረግነው ሰውነታችንን ማሳሳብ ይኖርብናል እና እንደጀመርነው በደንብ ማሳሳብ።
ጥሩ ሁኔታ በጥሩ ሁኔታ በመልካም ጤንነት በሳቅ በፈገግታ በሳቅ በፈገግታ እንድትኖር ነው በሰላም በደስታ በሰላም በደስታ። ስለዚህ ንገሪ ምርጫሽ እኔ የማደርግልሽ። ስለዚህ ንገሪ ምርጫሽ ፍቅሬ የማረግልሽ።